የዛሬ ትምህርታችን ስለ effect ነው። Effect ኦች በ audio production ላይ ምን አይነት ጠቀሜታ አላቸው? ምን ቦታ ላይ ነው የምንጠቀምባቸው? በአግባቡ ከተጠቀምንባቸው ደግሞ በጣም ሙዚቃችንን የማሳመር ትልቅ ኃይል ስላላቸው በአግባቡ እንዴት አድርገን መጠቀም እንደምንችል፣ effect ኦችን አመራረጣችን፣ ለምን አይነት ጉዳይ ምን አይነት effect እንጠቀማለን የሚለውን በዚህ ቪዲዮ እንመለከታለን። ከዚህ በፊት ስለ mixing process ብዙ ቪዲዮዎችን ሰርቻለሁ። በተከታታይ ደግሞ ስለ panning፣ ስለ balancing፣ ስለ equalization ሰርቻለሁ። ያላያችሁ ካላችሁ ተመልሳችሁ ያንን ቪዲዮ ብትመለከቱት ይጠቅማችኋል። ዛሬ ግን ስለ effect ኦች ነው የምንመለከተው። Effect ኦች እንግዲህ የተለያዩ አይነት effect ኦች አሉ። አንዳንዶቹ effect ኦች የተበላሹ ድምፆችን የምናስተካክልባቸው ማስተካከያ effect ኦች አሉ። አንዳንዶች ደግሞ dynamics የምናስተካክልባቸው effect ኦች አሉ። አንዳንዶቹ pitch የምናስተካክልባቸው effect ኦች አሉ። አንዳንዶቹ time based effects የሚባሉ አሉ። እነሱን እነማን ናቸው የሚለውን አሁን አሳያችኋለሁ። እሺ፣ እንግዲህ effect እንዴት እንደምናስገባ፣ ምን አይነት effect ኦችን ለምንፈልገው ዓላማ መጠቀም እንዳለብን በዚህ ቪዲዮ እንመለከታለን። መጀመሪያ እንግዲህ ድምፅ መቀዳት አለበት። የሙዚቃ መሳሪያ ሊሆን ይችላል፣ የሰዎች የዘማሪዎች ድምፅ ሊሆን ይችላል። ብቻ ድምፅ መቀዳት አለበት። ያ የተቀዳውን ድምፅ mix ለማድረግ effect እንጠቀማለን። Effect ለመጠቀም ደግሞ እንግዲህ Cubase 12 ነው እየተጠቀምኩ ማሳያችሁ። Effect ኡን የምናስገባበትን mixer በተለያየ መንገድ ማምጣት እንችላለን። ለምሳሌ F3 ስንነካ mixer ኣችን ይመጣል። Mixer ኣችን ይመጣል። እንደዚህ ይሄ mixer ኣችን ተከፈተ። እዚህ ውስጥ ይኸው እዚህ ጋር የምታያቸው ቦታዎች ላይ ማስገባት እንችላለን። ግን እኔ እዚህ ውስጥ መግባት አልፈልግም። በቃ በቀላሉ እዛው ቻናሌ ላይ ማስተካከል እፈልጋለሁ ካላችሁ ደግሞ እዚህ ጋር የ E ምልክት አለች። E ምልክትን ትነካላችሁ። E ን ስትነኳት ይሄ የምንሰራበት ቻናል ይከፈትልናል። እዚህ ላይ እንግዲህ ከዚህ በፊት የነገርኳችሁ የ mixing ሂደቶችን ሁሉንም የምንሰራው እዚህ ነው። EQ የምናደርገው እዚህ ጋር ነው። Balance የምናደርገው እዚህ ጋር ነው። Volume ከፈለግን እዚህ መጨመር መቀነስ እንችላለን። Pan ማድረግ እንችላለን። እዚህ ጋር አራቱንም ሂደቶች እዚህ ጋር ማድረግ እንችላለን። አሁን ደግሞ effect እናስገባለን። Effect ለማስገባት ሁለት ቦታዎችን እናገኛለን። አንድ በዚህ በኩል የሚታያችሁ effect ማስገቢያ ቦታ ነው። ሁለተኛው ደግሞ በዚህ በኩል ይሄም effect የምናስገባበት ቦታ ነው። ይሄኛው send effects ወይም ደግሞ send አድርገናቸው ወደዚህ ልከናቸው የምናስገባቸው effect ኦች ሲሆኑ እዚህ ጋር ደግሞ insert ደግሞ በቀጥታ የምንፈልጋቸውን effect ኦች እናስገባለን። በ insert እና በ send መካከል ያለው ልዩነት እንግዲህ አንድ effect ን በ send ላይ ስንጠቀም ማለት አንድ ጊዜ ለምሳሌ አንድ የመርጠነው ለሁሉም የሙዚቃ መሳሪያዎች ልንጠቀመው የምንፈልገው effect ን ወደ send እናደርጋለን። ለምሳሌ እንደነ reverb፣ delay እናደርጋለን። Insert ላይ ግን ለምሳሌ እነዚህ አንዱን effect ካስገባን በሚቀጥለው ለሌላ መሳሪያ ስንፈልገው እንደ አዲስ ነው የምንመርጠው። ስለዚህ ሁለቱ ቦታዎች ላይ የምናስገባቸውን መምረጥ ይኖርብናል። አሁን ስለ effect ኦቹ ለማሳየት ስለሆነ insert የሚለው ቦታ ላይ እንሄድና ይችኛዋን ስንጫናት፣ እዚህ ጋር ምልክቷን ስንጫናት የ effect አይነቶች እዚህ ጋር ተዘርዝረው እናያለን። እነዚህ ተዘርዝረው የምናያቸው effect ኦች በ category ነው። እኔም ደግሞ የምነግራችሁ በ category ነው። እዚህ ጋር ከምታዩት category ደግሞ በተጨማሪ እናንተ ብዙ ነገር በዝቶባችሁ፣ ብዙ effect ኦች በዝቶባችሁ ስታገኙ ግራ ትጋባላችሁ። የትኛውን effect የት ቦታ ላይ ልጠቀመው የሚለው ነገር ትንሽ ግራ ስለሚያጋባ ግራ እንዳትጋቡ የመጀመሪያው effect የምታስገቡለትን ድምፅ ምንድን ነው የሚፈልገው የሚለውን ነገር ማወቅ መቻል አለባችሁ። ለምሳሌ ያስገባችሁት ድምፅ የ quality ችግር ካለበት፣ የጥራት ችግር ካለበት መጀመሪያ ያንን ድምፅ ማጥራት ስለሚሆን የሚገባን የ noise reduce የሚያደርጉ effect ኦች እንጠቀማለን። ለምሳሌ ያክል እዚህ dynamics ላይ ብንመጣ gate ን እናገኛለን። ይሄ gate ምንድን ነው የሚያደርገው? Reduce ያደርጋል። ማለት background ያሉ ድምፆችን ሊሆን ይችላል፣ እንዲሁም አነስተኛ የሆኑ ድምፆችን ለብቻ እንዳይገቡ በሩን ያጠብባቸዋል ማለት ነው። ትንሽ signal ኡ ከፍ ያለውን ያስገባል። ምክንያቱም ብዙ ጊዜ noise ኦች ከዋናው ድምፅ አነስ ብሎ ይመጣሉ ብሎ ስለሚያስብ እነዚህ weak የሆኑ signal ኦች ምን ያደርጋቸዋል? ይዘጋባቸዋል፣ እንዳይገቡ ያደርጋል። በዚህ መንገድ ይከላከላል። ሌሎችም ደግሞ አሉ የተለያዩ የ noise reduce የሚያደርጉ denoiser አለ፣ ሌሎችም አሉ። እንደ ተለያዩ የሶፍትዌር አምራች company ዎች በጣም የተለያዩ noise reduce የምታደርጉባቸው ሶፍትዌሮች አሉ። ስለዚህ የመጀመሪያው የሚሆነው እንደነዚህ አይነት ሶፍትዌሮችን ተጠቅመን የገባውን ድምፅ ማጽዳት ይሆናል ማለት ነው። እሱ ነው የሚቀድመውም። እዚህ ላይ ስናስገባ የሚቀድመው እሱ ነው። ሁለተኛ አንዱ category ይሄ ነው የሚሆነው፣ ድምፆቻችንን የገቡትን ድምፆች የማስተካከያ ማለት ነው የሚሆነው። ከዛ ይህን ካስገባን በኋላ፣ ድምፃችንን ካጸዳን ካስተካከልን በኋላ ሌላው ደግሞ የምንጠቀመው የ dynamics effect ኦችን እንጠቀማለን። እነዚህ የ dynamics effect ኦች በጣም በርካታ ናቸው። በጣም በርካታ ናቸው። ከ compressor ጀምሮ compressor አለ፣ እነዚህ የ maximizer አለ። ድምፁ አንሶ ቢሆን ድምፁን ከፍ እናደርጋለን፣ ከፍ እናደርገዋለን ማለት ያነሰ ሊሆን ይችላል። ያስገባነው ስንቀዳ ድምፁ አንሶ ሊሆን ይችላል። ሁለተኛ ደግሞ dynamics ኡ በጣም ዝቅ ከፍ ያለ ከሆነ አንዴ ከፍ ይላል፣ አንዴ ዝቅ ይላል። እሱንም የምናስተካክለው በእነዚህ በ dynamics effect ኦች። Limiter አለ፣ ብዙ አይነት effect ኦች አሉ። ብቻ ከ volume ጋር የተገናኘ፣ ከገባው ድምፅ የከፍታና ዝቅታ ጋር በተመለከተ የምንጠቀማቸው የ effect አይነቶች አሉ። እነሱን እንግዲህ ለምሳሌ compressor ብትፈልጉ እዚህ dynamics ውስጥ ታገኛላችሁ። የ distortion ነው። Dynamics ውስጥ ገብታችሁ የ compressor ትፈልጋላችሁ፣ ታገኛላችሁ። Maximizer ም አለ እዚህ ጋር። ይሄ maximizer ማለት የገባው ድምፅ volume ኡ አንሶ ቢሆን ከፍ ታደርጋላችሁ። ሌሎችም እዚህ ጋር የምትመለከቷቸው በአጠቃላይ ስራቸው ከ dynamics ጋር የተገናኘ ስለሆኑ እነሱን effect ኦች አንድ ባንድ ሌላ ጊዜ የማሳያችሁ ይሆናል። ግን የ dynamics effect ን ከ noise reduction በኋላ ልትጠቀሙ ትችላላችሁ ማለት ነው። ከዛ ቀጥለን ደግሞ የምንጠቀመው እንግዲህ የድምፃችን quality ተስተካክሏል። የድምፃችን volume ትክክለኛውን ቦታ አግኝቷል። ወይም እንደዚህ ድምፁ ከፍና wavy የሆነውን ድምፅ በ compress በማድረግ አስተካክለነዋል። ከተስተካከለ በኋላ፣ ጥሩ ከሆነ በኋላ የተለያዩ ሶፍትዌሮችን እንጠቀማለን። ግን ለምሳሌ pitch ን በተመለከተ pitch የምናስተካከልባቸው ሶፍትዌሮች ደግሞ ብንጠቀም እንችላለን። ስለዚህ እነዚህ ደግሞ pitch correct የሚያደርጉ ሶፍትዌሮች አሉ። ከ Auto-Tune ጀምረ እዚህ ጋር አሁን ለምሳሌ compressor አስገባን ብለን እናስብ። Compressor ገባ። እዚህ ጋር compressor እንዴት አድርገን parameter ኦቹን ተጠቅመን እንደምናስተካከል የሰራሁት ቪዲዮ አለ። እሱን ደግሞ ከላይ በምታዩት ምልክት ነክታችሁ ገብታችሁ ማየት ትችላላችሁ። ሌላው pitch correct ለማድረግ የምንጠቀምባቸው እዚህ ጋር pitch shift የሚል አለ። Pitch shift የሚለው ላይ ራሱ የ Cubase ሶፍትዌር አለ pitch ኡን የምናስተካክልበት። በተጨማሪ ደግሞ እንደ Auto-Tuner ኦች አሉ፣ ተጨማሪ እነዚህ plugin ኦች አሉ። እናንተ እሱን ከጫናችሁ በእነሱ መጠቀም ትችላላችሁ። ካልጫናችሁ ራሱ Cubase ባዘጋጀው pitch correct በሚለው ሶፍትዌር ተጠቅማችሁ pitch ታስተካክላላችሁ ማለት ነው። ማለት ከቅኝት ውጭ የሆኑ ድምፆችን ወደ ቅኝት ታስገባላችሁ። ስለዚህ ይህንን በመጠቀም ደግሞ ሌላው ድምፆቻችሁ ምን ታደርጋላችሁ? ታስተካክላላችሁ። አሁን ይህን ካስተካከልን በኋላ ስለ አንድ effect ነግሬያችሁ እንጨርሳለን የዛሬ ትምህርቴን ማለት ነው። ከዚህ በመቀጠል ይሄ time based effects የሚባሉ ነው። በጣም መሰረታዊ፣ በጣም ወሳኝ የሆኑ የ effect አይነቶች ናቸው። እሺ፣ ለምልክት ይህንንም እናስገባው እንዳንረሳው። Auto-Tuner ለምሳሌ Pro ወይም ይህንን ላስገባው። እንግዲህ መርጣችሁ እናንተ ይሄን እንዴት እናስተካክላለን? እዚህ ጋር የምትመለከቷቸው retune speed ኡን፣ እንዴት ሌሎች ሌሎች እዚህ ጋር የምናስተካክላቸው እነሱንም ከዚህ በፊት ስለሰራው ተመልከቷቸው። የበፊት ቪዲዮችን በጣም ከ200 በላይ ቪዲዮ ሰርቻለሁ። እነሱን ተመልክቷቸው። በተጨማሪ ደግሞ ተጨማሪ ቪዲዮዎች እንድሰራላችሁ ደግሞ comment ቦታ ላይ ጻፉልኝ። እሺ፣ አሁን እነዚህ time based effects የምንላቸውን ስለነሱ ትንሽ ልንገራችሁ እና ልጨርስ። እንግዲህ የገባው ድምፅ ምናልባት የራሱ የሆነ ጊዜ አለው። ለምሳሌ አንድ ስል አንድ ነው። ይሄንን stretch ማድረግ ብፈልግ፣ ይሄ ድምፅ እንዲስተጋባ ብፈልግ፣ ይሄ ድምፅ እንዲደጋገም ብንፈልግ፣ ይሄን ድምፅ ደግሞ እንዲሁ ከዛም ባለፈ ደግሞ የማስፋት ፍላጎቶች ቢኖሩን፣ stretch የማድረግ ፍላጎቶች ቢኖሩን የምንጠቀማቸውን effect ኦች ነው አሁን time based effects ያልኳችሁ። ለምሳሌ እዚህ modulation ላይ ብንመጣ modulation ላይ ሌላም ደግሞ vibrato ምናምን ምናምን የመሳሰሉትንም እነሱንም የሚያካትቱ ነገሮችን እናገኛለን። ስለሱም ያው እንግዲህ በጣም ላለማስፋት ፈልጌ እንጂ እነሱንም የሚመለከቱ ሶፍትዌሮች አሉ። በጣም ብዙ ሶፍትዌሮች አሉ። Category ዎቹም ልክ እንደዛው ሰፋ ያሉ ነው የሚሆኑት። ስለዚህ እዚህ modulation ላይ ስንመጣ ለምሳሌ flanger ትመለከታላችሁ። Cloner አለ። Cloner ለምሳሌ ያክል እሱንም ቪዲዮ ሰርቼለታለሁ። ለምሳሌ የገባው ድምፅ delay ከኋላ እኔ አሁን ለምሳሌ እያወራው ከኔ ጋር አብሮ ሌሎች ድምፆች፣ አንድ ብቻ አይደለም፣ ሁለት ድምፅ ከፈለጋችሁ ሶስት ድምፅ፣ አራት ድምፅ በተለያየ speaker ሊሆን ይችላል፣ left right speaker ሊሆን ይችላል። ከኔ በተወሰነ delay መዘግየትና መፍጠን ያንኑ ማለት ሁለት ጊዜ ቀድቼ ሳይሆን አንድ ጊዜ የቀዳሁትን ድምፅ ትንሽ ወደኋላ እያዘገየ፣ ዋናው ድምፅ አለ፣ ከኔ እየዘገየ ደግሞ እንዲመጣ ማድረግ ይችላል። ሁለቴ ሶስቴ ማድረግ ይቻላል። በ left በ right ማድረግ ይቻላል። በጣም ብዙ የሚሰራው ስራ አለ cloner። Flanger ም ተመሳሳይ ድምፃችንን እንደዚሁ የማድረግ ባህሪ ያለው። Chorus ም አሁን ካልኳችሁ ነገር ጋር ይሄዳል። Auto pan ም ባለፈው እንደነገርኳችሁ ነው። ራሱ pan ያደርግላችኋል ከ left speaker ወደ right speaker እያደረገ እሱ ይህንንም ስራ ይሰራል። እንግዲህ ሌሎቹንም እዚህ ውስጥ እየገባችሁ ሞክሯቸው። ልክ ከዚህ ጋር አሁን ለምሳሌ እዚህ ጋር flanger ወይም ደግሞ chorus ን እንጠቀም። አሁን ላልኳችሁ እዚህ ጋር parameter ኦቹ ሲስተካከሉ በጣም ያማረ ይሆንልናል የሰራነው ስራ። ከዛ እስቲ ሌላ ልጨምር፣ distortion። Distortion ብንፈልግ ጊታር የምንጫወት ከሆነ እዚህ distortion ላይ መተን ማስተካከል እንችላለን። Distortion በጣም በጣም የሚገራርሙ effect ኦች አሉ። ለምሳሌ በጣም ከምወዳቸው እንግዲህ እነዚህ ከላይ የምትመለከቷቸው የ distortion effect ኦች እንዳሉ ሆኖ ተጨማሪ እንደ Quadrafuzz አይነት በጣም ጠቃሚ የሆነ ሶፍትዌር አለ። ብዙ ጊዜ ነው የምሰራበት Quadrafuzz ን። ከላይ ያሉትን እነዚህ simulator ን የምጠቀምበት እነዚህ ጋር ያሉትን በአጠቃላይ እጠቀምባቸዋለሁ። በጣም አሪፍ ናቸው። በይበልጥ ግን instrument ኦች ላይ ነው የምጠቀማቸው። የሰው ድምፅ ላይ ብዙ ጊዜ አልጠቀምም። ምናልባት እንደነዚህ አይነት ይሄ እንደ rock አይነት እና ሌሎች አይነት የሙዚቃ style የምትጠቀሙ ከሆነ እዚህ ጋር ያሉት ይጠቅሟቸዋል። ካለዛ ግን instrument ኦች ላይ እንጂ vocal ላይ ብዙዎችን አንጠቀምም። እንደ Quadrafuzz ግን እዚህ ጋር ያለው vocal ላይ ይጠቀመዋለሁ። በጣም አሪፍ ነው። ሌሎችም አሉ። Effect ኦችን በተናጠል ስሰራ የምንመለከታቸው ይሆናል። እንግዲህ ቅድም ስለ chorus፣ flanger፣ cloner ሳወራ እንደነበረው በስተቀኝ በኩል ደግሞ በዚህ በ send effects ላይ እንግዲህ reverb እና delay ን insert ላይ ስላልከተትኩኝ ማለት ነው። እነዚህ time based effects ያልኳቸው ውስጥ የሚካተቱት እነ reverb እና delay ናቸው። እነሱን ደግሞ በዚህ በኩል በ right side በዚህ በኩል እንዲመጡ እናደርጋለን። እንዴት እንደሚደረግ እርግጠኛ ነኝ ታውቃላችሁ ብዬ አስባለሁ። ካላወቃችሁ እዚህ right click ታደርጋላችሁ። ከዛ FX ወይም add effect track የሚለውን ትመርጣላችሁ። ከዛ ውስጥ እዚህ reverb እመርጣለሁ፣ አስገባለሁ። አሁን እዚህ ጋር አስተካክላለሁ። Pre delay ውን አስተካክላለሁ። እዚህ ጋር reverb time ኡን አስተካክላለሁ። ብዙ የሚስተካከሉ አሉ። እዚህ ጋር low cut፣ high cut ብዙ ናቸው የሚስተካከሉት። አስተካከለን እንበልና ከዛ በኋላ ምንድነው የምናደርገው?
በቀኝ በኩል መጥቼ send effect ላይ አገኘዋለሁ። እዚህ ጋር እንደ reverb እና እንደ delay አይነት effect ኦችን በቀኝ በኩል እናስገባለን ማለት ነው። ስለዚህ effect ኦች በጣም ብዙ በርካታ effect ኦች አሉ። አላማቸው ምንድን ነው? የገባውን ድምፅ ጥራት የማስጠበቅ፣ ማስተካከል፣ መቃኘት እንዲሁም ደግሞ ማስዋብ ስለሆነ ጥቅማቸው የትኞቹ ያስውባሉ፣ የትኞቹ ደግሞ ያስተካክላሉ የሚሉትን በተወሰነ ደረጃ ለመመልከት ችለናል። ግን አሁን እዚህ ጋር ፈጠን ፈጠን እያልኩኝ ያስገባቸውን effect ኦች አንድ በአንድ ደግሞ parameter ኦቹን እየነካካው ድምፁን እየሰማን ምን አይነት effect በድምፁ ላይ እንደሚያመጣ በቀጣይ ቪዲዮ ደግሞ እንመለከታለን። እናንተ ይህ ቪዲዮ ቶሎ እንዲሰራላችሁ የምትፈልጉ ከሆነ ቶሎ ይሰራልን ብላችሁ comment ቦታው ላይ ጻፉልኝ። በተረፈ የዛሬን ቪዲዮ በዚህ ጨርሳለሁ። በቀጣይ ደግሞ የምሰራቸውን ቪዲዮዎች ተከታተሉ። አዳዲስ የሆናችሁ፣ ገና ለመጀመሪያ ጊዜ ይህንን ቪዲዮ የምትመለከቱ ይህንን channel subscribe በማድረግ ተመሳሳይ አይነት ትምህርታዊ ቪዲዮዎችን ታገኛላችሁ። የዩቲዩብ ቤተሰቦች ቪዲዮዎችን ለሌሎች ሰዎች share አድርጉ፣ like አድርጉ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።